የማውቀው ነገር የለም።
ለበረከት ስነግርሽ እውነቱን እየጠየኩሽ ያለሁት።
ለበረከት ምንም ያወራሁት ነገር የለም። በቃ እንለያያለኝ እሺ ብዬ በሰላም ተለያየው፣ አለቀ።
እሺ ይሁን። ከበስተጀርባሽ ምንም ነገር ከሌለ፣ ምንም አይነት ሴራ ካላሴርሽ እንዴት በቀላሉ በረከት ተለየሽው?
አንተስ ናርዶስ ቤትህን ምን ልታደርግ ነው ይዘሃት የሄድከው?
በሰዓቱ ምንም ማረፊያ ስለሌላት ቤት ወሰድኳት፣ አለቀ።
እና እሺ ቆይ አሁን ምን አድርግ እያልከኝ ነው?
እውነቱን ብቻ እንድትነግሪኝ እፈልጋለሁ። ሜላት፣ በረከት ከአንቺ ጋር እንዲያድር የናርዶስ ምንም ሴራ የለበትም አይደል? እየጠበኩሽ ነው። መልስሽን እየጠበኩኝ ነው። ንገሪኝ። መልሷን የጠበኩ እኔን ከዚህ ታሪክ ውስጥ አውጡኝ ብላ ጥላኝ ሄደች።
ቆይ አንተ እኔን ስላላመንከኝ ነው እውነቱን ከእሷ መስማት የፈለግከው?
እኔ ጭንቀኝ እሱ አይደለም የበረከት ነው።
በነገራችን ላይ ስለ ፍቺ ጉዳይ ወደ ፍርድ ቤት እሄዳለሁ። እሱም ባላገኝም በፍርድ ቤት መፍታት እንደምችል ተናግሮኛል። ፊርማዬን እስካልቀደድኩኝ ድረስ መቼም ሊተወኝ አይችልም።
በረከት አሁንም እንደገና ተጸጽቶ ቤቴ ካላስገባሁሽ እያለ እኮ ነው።
የእኛን ጉዳይ እኮ ሶሲ ጨርሷለች። ልክ እንደ ህፃን ልጅ ጨዋታ ውሃ ቅዳ ውሃ መልስ ነው። ከዚህ በኋላ ግን ወደ ኋላ የለም፣ ይበቃል።
አብቅቶስ?
ማለት?
አንቺ ወደ ቤቱ ካልመለስኩ እዚህ መጥቶ ለማየ ሁሉም እንደሚነግር አዝቶብኛል። ናርዲ፣ ይሄ ነገር የሚያበቃ አይመስለኝም።
ይሄንን ያደረገ ለታ ከኔ ጋር የመጨረሻችን ነው የሚሆነው።
በተረጋጋ ሁኔታ ቀሪ ህይወቶን ከነ ቤተሰቦ ደስተኛ ሆነው ለመኖር ቀዳሚውን ስፍራ መኖሪያችን ይይዛል። እንግዲያውስ DMC ሪል ስቴት አለን ይሎታል። እንኳን ደስ አላችሁ። በ10% ቅድመ ክፍያ ከ460 ሺህ ብር ጀምሮ በካሬ ሜትር 78 ሺህ ብር አዲሱ ዲያስፖራ ብሎክ ለሽያጭ ቀረበ። በለቡ መብራት መስቀለኛው ላይ በ65 ሺህ ካሬ ሜትር ላይ በሚገነባው ሰፊ መንደር ከስቱዲዮ እስከ ባለ አራት መኝታ እንዲሁም ሱቆችን እየሸጥን ነው። ቀድመው ለሚመጡ ለ40 ሰዎች ተጨማሪ 30% ቅናሽ ተደርጓል። ያሉን ቦታዎች ውስን ስለሆኑ ፈጥነው ይመዝገቡ። ለረጅም ጊዜ በቤቶ እየኖሩ የሚከፍሉት 60% የባንክ ብድር ተመቻችቷል። ቤቶን ሲገዙ በኢትዮጵያ ብር ስለሆነ የዶላር ጭማሪ አያሳስቦትም። በዛ ላይ በአንድ ወለል ላይ እጅግ ዘመናዊ የሆኑ አምስት ሊፍቶች የተገጠሙለት የኤሌክትሪክ charge station፣ የመዋኛ ገንዳ፣ የልጆች መጫወቻ፣ library፣ daycare፣ 24 ሰዓት የ intercom አገልግሎት። ሌላው የአልሙኒየም formwork ቴክኖሎጂ ግንባታ ስለምንጠቀም በተባለው ጊዜ ጥንቅቅ አድርገን እናስረክባለን። አረምኑ ያልተሟላ የለም። በ0920 77 27 87 በመደወል ቤቶን ይሸምቱ። ደስታዎ እዚህ ይጀምራል። የዘመናዊነት ልኬት DMC ሪል ስቴት።
በጣም ስለተናደደ ያደርገው ይችላል። ስለዚህ ከአሁኑ ለማየ ይህን ያንቺ የውሸት ግንኙነት መናገር አለብን።
ትንሽ ጊዜ ልትሰጠኝ ትችላለህ? ሁሉም ነገር እኮ በላይ በላይ እየተደራረበብኝ ነው ያለሁት።
እነዚህ ሜላትና ሰብለ የተባሉ እርግሞች ናቸው እኮ ነገር ወደዛ ወደዚህ እያማቱ ቁም ስቅላችን ያሰጡን ያሉት።
ሰብለን እዚህ ውስጥ አታስገባት።
አሁንም ለዛች እባብ ልብሽ እንደሰጠሽ ነው። ምን አለ ጌዲ በይ ስብርብሩ ነው የምታወጣልሽ።
ማዘር ዛሬ እመጣለሁ ብለዋል።
በረከትም እንዳይመጣ ጸልይ።
ለዚህ እንኳን አታስብ። እዚች ቤት ድርሽ እንዳይል ነው የማደርገው። ደግሞ እኮ አንዷን ሶሲ ነች እንዳትነግሪው ብያት ነበር እኮ።
መልሷን የጠበቅኩ እኔን ከዚህ ታሪክ ውስጥ አውጡኝ ብላ ጥላኝ ሄደች።
ቆይ አንተ እኔን ስላላመንክ ነው እውነቱን ከእሷ ለመስማት የሄድከው?
እኔ ጨነቀኝ እሱ አይደለም የበረከት ነው።
ቀስ በይ።
ኧረ እባክህ እንዴ፣ ቀስ በይ። ራስህ ከቻለ እንደዛ ከሆነ
ያዥኛ በደንብ ይዛለሁ ብለሻል እንዴ? ይዛ መጠጥ ቤት የመጣ
ውይ ጋሼ፣ ኧረ እባክህ እኔን ልትጥለኝ ነው። እስቲ ቆይ በሩን ክፈተው። ያዘኝ። እሺ።
ቀስ በይ፣ በሬ እንዳገነጥብኝ ቀስ በይ።
ካካ ላይ ቆሞ ፈስ ገማኝ እንዳለው ሆንክብኝ። እሳ አይደለም በር ቤትህ ፈርሶ የለ እንዴ?
ማን ያፈረሰው? በልማት መሆን አለበት። አ?
በጥፋት ነው እንጂ የፈረሰው። ድሮስ በሁለት አጥፊዎች ተገንብቶ ላይፈርስ ነው። እውነቴን ነው። ከእናንተ ትዳር ይልቅ በፊት በልጅነታችን የምንጫወተው የቃቃ ትዳር ይሻል ነበር። እኔ የሚያሳዝነኝ ምን እንደሆነ ታውቃለህ? እናንተን ለማስማማት ብዬ እንዲቹ በሀሳብ ሰውነቴን ጭርስ ያደረግኩት ነገር ነው።
ሰውነት ከከዳኝ እኮ ቆየ። እንዳለ ሆዳደር ብቻ ሆኑ። እነ ጌዲዮን እድሜ ለነሱ። እነዚህ ሆዳሞች ሆዳደሮች። የእሷ ይገርምሻል እንዴ? የሚስቴ የእሷ ይኸውልሽ፣ እነዚህ ከርሳሞች። በነገራችን ላይ curse ማለት ምን ማለት እንደሆነ ታውቂያለሽ? በእንግሊዘኛ አታውቂም ማለት? Curse ማለት እርግማን ማለት ነው።
እሺ መምህር፣ አሁን ሊገቡልኝ ይችላሉ?
በቦክስ ነው ምገባልሽ እንዴ? ኧረ ስቀልድ ነው፣ ሳቂ እንጂ።
በቦክስ ነው ምገባልሽ ስላልከኝ ነው የምስቀው። ቆይ ግን ጋሼ ምን እየሆንክ ነው? እንዴት ነው በቀን የምጠጣው?
ሰው ከተኛ በኋላ እንዳላስቸግር ብዬ እንጂ ማታ መጠጣት አቅቶ ይመስልሽ?
በል እሺ፣ በል አሁን እንግባ። ና ያዝ።
አሁን ገባኝ ልቤ ተሳስቷል።
ወዲያ።
ነሽ አንቺ ንጹህ ነሽ። አሁን ገባኝ። አብሮሽ ነው እንዴ?
ኧረ አብረው የመጡ አልመሰለኝም፣ ብቻዋን ነች።
ያው ነው፣ አብረውም መጡ አባሯትም መጣች። ዋናው ነገር ግን በሰላም ወደ ቤቷ መምጣት ነው። ዌልካም ናርዲ።
ትሰማኛለህ? እኔ ወደ ቤት ተመልሼ አልመጣሁም። ከፍርድ ቤት የፍቺ ወረቀት ላስፈርም ነው የመጣሁት። ናና እዚህ ፈርም።
ናርዲ ምን ሆነሻል? ራሱ ችሎ እንኳን መቆም ያቃተውን ሰውዬ እንዴት ነው ወረቀት ላይ ፈርም እንዴ የምትይው?
ሶሲ አንቺ ዝም በይ። ከአንቺ ጋር በኋላ እንጨርሳለን።
እሺ አስገብቼው ልምጣና እንጨርሳለን።
ያለችው ነገር ግን ገብቶሻል?
በኋላ ጤነኛ ስትሆን በጆሮ ውስጥ ሳስገባልህ በደንብ ይገባል። በል እንሂድ አሁን።
አሁን ገባኝ።
እስቲ ለነፍስ እንኳን ይሆንሻል።
ልቤ ተሳስቷል።
ነይ እናግዢ።
የለ ብሽም ጥፋት የሚባል መሳሳቴ ሆድ ሆድ ንጽህና ንጹህ ነሽ አንቺ ንጹህ ነሽ።
ወይኔ እባክህ ቀና ብለህ ሂድ ራስህን ወይ ግድግዳውን ተደገፍ። እኔ ምንም አልነገርኩትም አልኩሽ እኮ። ቆይ ለምንድን ነው ማታምኚኝ?
እና የጌዲ እናትን መምጣታቸውን በምን አወቀ?
እየተከታተላችሁ ነበር።
ምን?
አንቺ ነሽ በቀላሉ የቆረጠልሽ እንጂ እሱ አልቆረጠለትም እያልኩሽ ነው። ደግሞ ያቺ ሜላት የምትባለው ሴትዮ የሆነ ወሬ ካወራችለት በኋላ ስለ አንቺ ማሰቡን አላቆመ።
እውነቱ እኔ ጋር እየነበረለት ሜላት ጋር ምን አስሮጣው?
ከዚህ በኋላ አይኗን ማየት እንደማይፈልግ ሊነግራት ሲሄድ እሷም ደግሞ በተመሳሳይ የእሱ ነገር እንደቆረጠላት ነግራው ሄደች። በቃ።
ባይቆርጥላት ይሻል ነበረ። ምክንያቱም በረከትን በግላጭ ለማግኘት ትክክለኛው ሰዓት አሁን ነበር።
አውቃለሁ ናርዲ፣ በረከት እኮ አጥፍቷል።
ከዚህ በኋላ ወደኋላ መመለስ የምችል አይመስለኝም ሶሲ። ለማንኛውም ሲነሳ ጠብቂና ይህን ወረቀት አስፈርሚ። ደግሞ ስትዩ ከጌዲዮን ጋር የጀመርከውን አጉል ጨዋታ ብታቆም ይሻላል በይው። እሺ።
እሱን ራሱ ሲነሳ ጠብቀሽ ብትነግረው አይሻልም?
ለማንኛውም ሶሲ ይሄ ሄጃለሁ። Bye፣ እወድሻለሁ።
እማማ ደውለው ነበር።
ለምንድን ነው የደወለችው? ሶሲ መቼም የተፈጠረውን ነገር አንቺ ደውለሽ ነግረሻት አይደለም አይደል?
በቃ እኔ ለአንቺ ሁሌ ወረኛ ነኝ አይደል?
እና እኔ ጋር ሳትደውል አንቺ ጋር እንዴት ነው የደወለችው?
እማማ እኔ ጋር መደወላቸውን ያናደደሽ? ከባልሽ ቤት እኮ ወጥተሻል። ይባስ ብለሽ ደግሞ ዛሬ የፍቺ ወረቀት ይዘሽ መጥተሻል። ይህንን ሲያስቡ ምን ሊሉ ይችላሉ የሚለው ነገር ሳያስጨንቅሽ እኔ ጋር መደወላቸው አስጨነቀሽ?
ለማዬ እኔው እዛው ራሴ ሄጄ ክፍለ ሀገር እነግራታለሁ። ቢያንስ እዚህ እየጠረጠረችው ነገር ስላለ ብዙም አይከብደኝም።
በረከት ቀድሞሽ ነግሯቸው ቢሆንስ?
ቆይ እኔ አልገኝ ስለው እየዞረ የሰውን እናት ሁላ ነው እንዴ መግደል ስራው?
ግልፍታዊ መሆን የለብሽም ናርዶስ። እስቲ ቆም ብለሽ አስቢ። ቢያንስ አንድ እድል እንኳን ስጪው።
እንዳትጨርሺው።
ለማንኛውም እኔ ስለጨረስኩ አሁን መሄድ ትችያለሽ።
እማዬ ግን 2 ቀን ብለሽ 4 ቀን ቆይተሽ ትመጫለሽ። ቆይ ሰው ያስባል አይባልም?
ውይ የኔ ቆንጆ ልጅ በሀሳብ ጨረስኳት አይደል? አሁን የቲዳኖ ይልቅ ምራቴ ናፍቃኛለች።
ኧረ ያሰብኩት እኔ ነኝ።
እሱማ እንዳሰብክልኝ ያውቃለሁ። የኔ እኩያ ልጅ፣ የኔ እኩያ ልጅ እንዲህ አምሮብህ ስላየሁኝ በጣም ደስ ብሎኛል።
እባክሽ እማዬ ብዙ አትደሰች።
ደስታው እንዳይገለኝ ፈራህ እንዴ? ይልቅ ካክስት ጋር ስለ ሰርጋችሁ ሁኔታ ስናወራ ነበር ያደርነው።
መልሱ አዳማ ካልሆነ ሞቼ እገኛለሁ እያለች ነው። ራሴ ደውልለታለሁ ብላለች።
እማዬ እስኪ ረጋ በይ እባክሽ።
ረጋ ወይ ረጋ። ይልቅ ስለ ሰርጉ ዝግጅት እናውራ እንጂ። እዚህ ሀገር wedding planner ኦች አሉ አይደል? ሁሉን ነገር እነሱ እንዲጨርሱ ታደርጋለሁ። ልጄንማ ድል አድርጌ ነው ምድረው። አቤት ይዛን ቀን ይታየኛል። ምድር ራሷ የምትበቃኝ አይመስለኝም።
መጀመሪያ ማውራት ያለብን ነገር አለ እማዬ።
ምንድን ነው አስሬ ማውራት አለብን የምትለኝ? እሺ አውራኝ። ምንድን ነው እሱ?
ይኸውልሽማ።
ወይ የኔ ቆንጆ ዛሬ ደግሞ እንዴት ነው ያማረብሽ!
እንዴት ዋላችሁ?
እናትሽ አልናፈቀችሽም? ትዬ ምንድን ነው ሰውነትሽ ሁሉ እኮ ተኩሷል። የት ነበርሽ?
አንድ ጉዳይ ነበረኝ።
በትራንስፖርት እንዳይሆን የምትጠቀሚው አንተ ገልቱ።
እማዬ እሷ መኪና መንዳት አትወድም።
እና ታዲያ ከሹፌር ጋር አትሰጣትም እንዴ? መኪና እንደው ሞልቷል። ይኸውልሽ የኔ እንቁ፣ እኔ ቆንጆዋን መኪና መርጬ ነው ከሹፌር ጋር የምሰጥሽ። ደግሞ ያልኩሽንም ሰራተኛ ቀጥርልሻለሁኝ። ግን ቤት አታችሁ ነው እዚህ ጉራንጉር ውስጥ ያመጣሽ?
እማዬ
ዝም በል አንተ። እድሜ ለአባቴ በጅሮንድ ተፈሪ ከአንድም ሶስት የተንጣለለ ግቢ ነው ያለን። ለመሆኑ G plus ኡን እንኳን ለምን አስለቀዛ አላስገባሃትም?
እኔ ይቅርታ ውሃ መጠጣት እፈልጋለሁ።
ነይ ነይ ቁጭ በይ፣ እሱ ያመጣልሻል። ምን ትሰራላት ታመጣላትም? እንደውም እኔ ነኝ ቆንጆ ጁስ የምሰራልሽ።
ኧረ ማሚ፣ አይ አልፈልግም። ውሃ ነው መጠጣት የምፈልገው። ደግሞ ራሴ ሄጄ ነው ቀድቼ መጠጣት የምፈልገው።
ምን ሆነሻል እማዬ? ጡጦ የሚጠባ ሕፃን አደረግሻት እኮ።
አበዛሁት እንዴ?
ናርዲ ምንድን ያለቀስሽ ነው እንዴ?
እኔ አልችልም። በቃ ከዚህ በላይ እኔ መሸከም አልችልም። የማንም እናት በእኔ የተነሳ እንድታዝንብኝ አልፈልግም።
አንቺ ምን አደረግሽ? እኔ ነኝ ጥፋተኛው። ደግሞ አታስቢ፣ በቃ ራሴ አስተካክለዋለሁ። ሁሉም ነገር እነግራታለሁ።
ምንድነው ሁሉ ነገር ብልሽሽቱን ካወጣ በኋላ የምታስተካክለው?
እኮ ያበላሽ ላስተካክል እያልኩሽ እኮ ነው።
እና የሚስተካከል ነገር አይደለማ።
ናርዲ ምንድን ነው ከበረከታ በሰላም አላወራችሁም እንዴ?
የዛን እርጉም ሰውዬ ስም አታንሳብኝ ብያለሁ።
እሺ በቃ ድምፅሽን ቀንሽ። እሺ።
ታውቀዋል፣ ግን ለአራተኛ ጊዜ እያነበብከው እኮ ነው። ነው ወይስ ደጋግመህ ስላነበብከው ውስጡ ያለው ቃላት የሚቀየር መሰለክ?
እዚህ ወረቀት ላይ ፈጽሞ መፈረም አልችልም።
ነግሬህ ነበር እኮ፣ አቸኩል ብዬክ ነበር። ስትጋቡ ተጣድፋችሁ ስትፋቱም ተጣድፋችሁ አይሆንም። ቢያንስ ችግራችሁን ከመፋታታችሁ በፊት ቁጭ ብላችሁ ፍቱ ብያችሁ ነበር። በሰው ወሬም ከሆነ መጀመሪያ ተነጋግራችሁ እውነትና ውሸቱን ለዩ ስላችሁ ማን ሰምቶኝ? ለነገሩ የኔ የሚስኪኗን የድሃዋን ወሬ ማን ይሰማል?
ያ ጌዲዮን የሚባል ሰው ነው ጠላቴ።
ሰው ላይ ጣትህን አትጠቁም ካልክስ የራስህ ጠላት ራስህ ነህ። ደስ ሲልክ ሂጂ ትላታለክ። ትንሽ ትቆይምና ደግሞ ቤት ካልተመለሽ እየየ ትላለክ። ሚናህን ለይ እንጂ ጋሼ።
አልፈታትም።
እሱማ ናርዲ ቅኔ አይደለችም፣ እንዲህ በቀላሉ አትፈታ። ያንተ ችግር ምን እንደሆነ ታውቃለህ? ያቺን ሜላትን እህ ብለህ መስማት ነው። ይኸው በስተመጨረሻ እህህ ብለህ አረፍከው።
ግን እኮ ናርዶስም ለመሄድ ቸኩላ ነበር።
ካልክስ አንተም ለመስደድ ተጣድፈክ ነበር።
እኔ ምልሽ ሶሲ፣ ከዛ ከጌዲዮን ጋር ግን የእውነት ፍቅር የያዛት ይመስልሻል?
ይመስለኛል።
ምን?
አይመስለኝም ለማለት የግድ እሷን መሆን ያስፈልጋል። ድሮ አውቃችኋለሁ ብዬ በኩራት እናገር ነበር። አሁን ግን ሁለታችሁም የባህር ላይ እንቁ ናችሁብኛል።
እሷም እኮ ምን አለ አሁን ፍርድ ቤት ሮጣ ከምትሄድ ቀድማ እኔን ብታወራኝ ምን ችግር አለው?
ቆይ አንተ አይደለህም እንዴ ትናንትና ልትፈታት ወስነክ የነበረው?
በአሁኑ ትንሽ የቸኮልኩ ይመስለኛል።
እኔ ግን እንደዘገየክ ይሰማኛል።
ማለት ከጌዲዮን ጋር አይሆንም፣ መቼም አይሆንም።
በአሁኑ እንኳን እንጃ ጋሼ። ይልቅ የምትደርስ ከሆነ ቶሎ ብፈጥን ይሻልሃል።
በመጀመሪያ ጥሪዬን አክብሬ ስለመጣሽ በጣም አመሰግናለሁ።
እሺ፣ ለምንድን ነው የተጠራሁት? ማለቴ የጨረስን መስሎኝ።
ናርዶስ፣ እንድናወራ እፈልጋለሁ።
ያኔ እኔን አዳምጠኝ ስልክ የት ነበርክ? ለምን የዛኔ እኔን አላዳመጥከኝም?
ትላንት ሜላትን አግኝቻት አውርቻት ነበር። በእርግጥ እሷን አግኝቻት እስካወራት ድረስ በአቋሜ እንደጸናው ነበር።
እና ሜላት አይኔን ገለጠችልኝ እያልከኝ ነው?
ቢያንስ ገርበብ አድርጋልኛለች። ከንግግሯ እንደሰማሁትና እንደተረዳሁት የአንቺ እጅ እንደሌለበት ተረድቻለሁ።
እሺ፣ ስላመንከኝ አመሰግናለሁ። እና ምን ይሁን ነው የምትለው?
በቃ ሁሉን ነገር እንደ አዲስ እንጀምር።
ከጌዲዮን ጋር እንደ አዲስ ጀምሬያለሁ።
ውሸትሽን እንደሆነ አውቃለሁ ናርዲ።
እውነቴን ነው። አሁን ጌዲን በትክክል ማፍቀር ጀምሬያለሁ።
ለእናቱ ብለሽ ከሆነም።
ለእናቱ ብዬ አይደለም፣ ለራሴ ብዬ ነው ያፈቀርኩት። በረከት እባክህን በቃ ይህንን ጉዳይ ለአንዴና ለመጨረሻ ጊዜ በቃ እንጨርሰው።
አይሆንም ናርዲ፣ አይሆንም።
እንግዲያውስ እወቀው፣ ሜላት ዋሽታሃለች። ያን ጊዜ እኔና ሜላት ተመካክረን ነበረ ከአንተ ጋር እንድተኛ ያረኳት።
ናርዲ ረፊ፣ ከዚህ በኋላ ምንም ነገር ብትይ አላምንሽም።
ስማኝ በረከት፣ የጌዲ እናት የእኔና ያንተን ጉዳይ ካወቁ ይሞታሉ።
ያንቺም እናት እኮ እኔና አንቺ መለየታችንን ካወቁ ይሞታሉ።
እንዴ በፈጠረ በረከት በቃ ተወኝ።
ናርዲ፣ የመጨረሻ ሌላ እድል ስጭኝ።
የሌለኝን እድል ከየት አምጥቼ ልስጥክ? በቃ ተወኝ፣ ፍታኝ። እንዴ ከፈለክ ቤቱን ውሰደው፣ እኔን ግን ተወኝ። በቃ የራሴን ህይወት ልኑርበት። እባክህን ከህይወቴ ውጣልኝ።
ናርዶስ፣ ቆይ እንጂ ወዴት ነው የምትሄጂው? ናርዶስ፣ ምን አለ ብታዳምጭኝ። ቆይ ማን ነው የሚረዳኝ? እኔ ማን ነው የሚረዳኝ? ለእኔ ህይወት ሁሉም ይከፍላል፣ ሁሉም ይከፍላል ለእኔ ህይወት። ወይኔ በረከት።
ወይ ደግሞ እዚህ የማይመችሽ ከሆነ እማዬ እንዳለችው አንድ ቤት ብቻሽን አድርግሽና እኔና እማዬ እዚህ መሆን እንችላለን።
አይ እንደውም እኔ እዚህ መሆን ነው የምፈልገው።
ወይ ደግሞ ቀስ ብለን በረከት ሳይሰማ እንዳይረብሽን አዳማ አይደል እንዴ?
እንዴ አዳማን ቤት አላችሁ እንዴ?
ዋንድ የእማዬ ቤተሰቦች ያሉት እኮ አዳማ ነው። እንደውም ለእማዬ ምን ምክንያት ልፍጠርና ሶስታችን ወደ አዳማ እንሂድ።
ምንድን ነው እንግዳ አለክ እንዴ?
እኔ ምንም እንግዳ የለኝም። ምናልባት እማዬን ጠይቄ የመጣ እንግዳ ሊሆን ይችላል። እስኪ እንያቸው። ለማንኛውም
እግዚአብሔር በጣም ይገርማል። አንድ ዶሮ ሰርቀ ጌዲ አሁን እኮ ተስተካከለ። ሌባ ሌባ፣ እውነት የእሱ ነገር አሁን ተስተካክሎ አየሽ፣ ገና ሲያይ ነው የሚደነግጠው አላልኩሽም? የልጅነት አብሮ አደጌ ነው አላልኩም?
እውነትህን ነው። እንደዛ እኮ ነው ድርቅ ብሎ የቀረው።
ጌዲ ሰላም በለኝ እንጂ።
እቀፈው እንጂ። ደግሞ ለምንድን ነው እንደዚህ አይነት የልብ ጓደኛ እንዳለ ያልነገርከኝ? በልና ልጅ አታርፍ በል። ከመጣችሁ እኔ ትንሽ ስራ አለብኝ ልግባ።
እሺ።
ወይ አንተ ስምህን በረከት ነው ያልከኝ?
አዎ በረከት ነው። እንደውም ጌዲ ሲጠራኝ በሬ ብሎ ነው የሚያቆላምጠኝ።
አንተም ታዲያ ታቆላምጠው ገድጋዳው ማለት እኮ ነው።
ገድጋዳው ገድጋዳው።
ምን እያረክ ነው?
ቆይ ምን ለማድረግ እየሞከርክ ነው?
ያመሃል ጤነኛ ነገር።
ትሰማኛለህ? እኔ ቤት ምንም የጨዋታ መጫወት አይቻልም። እሺ?
የእኔ ቤት ላይ እንደፈለግክ ተጫውተ የአንተ ቤት ላይ ሲሆን እያፋፈርክ እንዳይሆን ብቻ።
ሻንጣዩ ማን ነው?
ውይ ማሪ፣ ገና ከቤትሽ ወጥተሽ አንድ ሳምንት ሳይሞላሽ የቤትሽን ዕቃ ረሳሽው።
እሺ፣ ሌላ ነገር ሳይከተል አሁን ቤት ይለቅ ውጣ።
እኔ ያኔ ከቤቴ ውጣልኝ ስል ቀጥ ብለህ ወጥተህ ቢሆን እኔ ዛሬ አይኔን አፍጥጬ አንተ ቤት ባልመጣው ነበር።
በረከት እባክህን፣ ይሄ ጨዋታ አይደለም።
እንጫወት እንጂ በደንብ እንጫወት። በውሽማዋ ላይ ባሏን ይዛ መጣች። ያኔ እንዴት ነበር? በሚስቱ ላይ ፍቅረኛውን ይዞ መጣ ነበር አይደል?
እባክህን ተው በረከት።
በነገራችን ላይ ለእናትህ ከአሶሳ እንደመጣው ነግሬያቸዋለሁ።
ራስህ ባህሪ ብለሃል።
ውይ ተሳስተሃል። አሶሳ እኮ ባህር የለም። ለስራ ወደ አዲስ አበባ ስለተዛወርኩኝ እዚህ ልኖር ነው የመጣሁት ብያቸዋለሁ።
እባክህን የጌዲ እናት ታማሚ ናቸው። እባክህን እየለመንኩ ነው በረከት፣ በቃ እንደዚህ አታደርግ።
ስለዚህ የሚታመሙ ከሆነ ይሄን እዘለዋለሁ። እኔ እዚህ ቤት ቆያለሁ ማለት ነው።
ማለት ፈልገህ እንደዛ
ውይ ሲያስቀኑ አያስቀኑም ናርዲ?
ያስቃሉ።
ምን ማለት ነው ያስቃ አሉ የሚባል አማርኛ አለ እንዴ?
እንትን ማለቴ ያስቀናሉ።
እማዬ በረከት እዚህ አይቆይም።
እንዴ ቤት የገባውን በረከትማ እንደዚሁ አልለቀውም።
አፌ ቁርጥ ይበልሽ የኔ እናት።
ኧረ ይሄኛው በረከት አለም ያልኩት።
እና የት ልትወስደው ነው? ስርዓት አርግ እሺ። ጓደኛ እኮ ነው።
እኮ።
የት ወስደህ ልትጥለው አሰብክ?
ደግሞ እኮ ያለ እሱ እንደማይሆንልኝ ያውቃል።
ችግር የለውም ልጄ፣ አንዱ ክፍል ላንተ ይሆናል።
አንደኛውስ?
ለእኔና ለባሌ ነዋ።
ካስፈለገ ለምን መሬት አልተኛም? ደግሞ ይህን ያህል ቤቱም ከጠበበ በጅሮንድ ተፈሪ አፈሩን ይቅለለውና ቆንጆ ቆንጆ ግቢ ያወረሰኝ አለ። ወደዛ መቀየር እንችላለን።
የልጅ ልጁን በአያቱ ነው የወጣው። የጀግንነቱን እንጃ እንጂ ደግነቱን እንኳን አርከፍክፎበታል። ደግነት።
ቆይ ግን የሽኮኮ የሆነ ባልሽ ምን ሲለኝ ነገር አስበው?
ይሄ እኮ ግልጽ እኮ ነው። እኔ ለመበቀል ሆን ብለው ነው እንደዚህ
ታዲያ እኔ ምን አደረኩት እንዴ? ደግሞ ምን አደረኩት እላለሁ እንዴ? የገዛ ሚስቱን ይዤ መጥቼ።
እንዴ ጌዲ፣ እኔ እኮ እዚህ መሆን አልፈልግም ብዬሃለሁኝ እኮ። ራስህ እኮ ነው ገፋፍተህ እዚህ ያስቀመጥከኝ። ከፈለክ ደግሞ አሁን መሄድ እችላለሁ።
ናርዲ መኝ የትም ብትሄጂ ነጣ ሲከተልሽ የሚኖረው ደግሞ አሶሳ ነበርኩ ያል እንዴ? ቆይ ካልጠፋ ግን አሶሳ ድረስ ምን ወሰደው?
አንተ ያስጨነቀህ እሱ ነው።
እሺ እንዴ ብለን ነው ከዚህ ቤት የምናስወጣው?
አላውቅም፣ ግን እንዴትም ብሎ ከዚህ ቤት መሄድ አለበት። አለበለዚያ እኔ እንጃ።
አለበለዚያ ምን?
ከዚህ ውጭ ግን ምንም አማራጭ ያለን አይመስለኝም።
መኝታ ቤት ውስጥ ምን እየሰራችሁ ነው?
መኝታ ቤት ምን ይሰራል?
አንተ ልጅ ከዚህ በላይ ባትፈታተነኝ ደስ ይለኛል።
እባክህን በረከት፣ ደግሜ ልለምንክ፣ በፍጹም የማይሆን ነገር ነው እያሰብክ ያለኸው። እንዴ የጌዲ እናት ታማሚ ናቸው። አስጨናቂም ነገርም ሆነ የሚያሳዝን ነገር መስማት የለባቸውም። እባክህን።
ስለዚህ እኔና አንቺ ከዚህ እንሄዳለን ማለት ነው።
የልጄ ሚስት ነች እኮ ብለው እኮ አምነዋል።
እኮ ውሸት እንደሆነ ንገሪያቸዋ።
እሺ ይሄ የሚያስደነግጥ ነገር አይደለም።
የሆነ መንገድ ፈልገሽ ከዚህ መሽገር ተላቀቂ።
ማን ነው መሽገር?
እንዴ አረ በፈጠራችሁ ቆይ እዚህም ልትደባደቡ ነው እንዴ?
አትይው እንዴ በገዛ ቤት የመጥቶ መሽገር ብሎ ይሰድበኝ።
አለበለዛ እኔም ከዚህ ቤት ንቅንቅ አልልም። አሻፈረኝ ብለሽ እዚህ ቤት የምትሆኝ ከሆነ እኔም የራሴን ደንብ አወጣለሁ። ደንብ አንድ፣ በፍጹም የማይሻር ደንብ፣ መኝታ ቤት አብራችሁ መሆናችሁ።
ደንብ በሞታል።
አረ እንደዚህ የሚባል አማርኛ የለም እንዴ! ደንብ አውጥተህ ሞተሃል ነው የሚባለው። ደንብ ሁለት፣ ይሄ ጊዜ ስለሌለ ሌላ ጊዜ እነግራችኋለሁ። ለማንኛውም እናቴ ቡና ጠርታችኋለች።
እናቴ?
አዎ፣ ምን ነው እናቴ፣ የአንተ እናት የኔ እናት አይደሉም እንዴ? ይኸውልህ ይሄ አባባል ለሚስት አይሰራም። ወየ እናቴ መጣው። ፍጠኑ፣ ቡናው እየደረሰ ነው።
ሰውዬ ሳይጸልይ አይቀርም።
ከጨለለማ ቆየ እኮ።
ይገርማችኋል፣ ወደ ሀገሬ ስገባ እንዲህ ከቤተሰቤ ጋር ተሰብስቤ ራሴ ያፈላሁትን ቡና መጠጣት ነበር ያማረኝ።
እማዬ ቀልድ ነው እንዲያወራሽው?
ተወው ይሳቅ፣ እኔ የሚስቅ ሰው ደስ ይለኛል።
ቡና አፈላሌ እንዴት ነው?
ቁርጥ 30 Months of Sunshine ላይ ያለችው ሴት፣ እንደውም ስሟ አመንቴ ነው። ይሄ በየቤቱ ግድግዳ ላይ የምትሰቀለው ቆንጆዋ ሴት።
እንደሷ እንኳን ቆንጆ አይደለሁም።
ስማ፣ እኩያ እኮ አይደለችም።
እንዴ ማ አመንቴ? አመንቴ እኮ የድሮ ሴት እኮ ናት።
ይሄ ሰውዬሽ ግን በጥርሴ ዘልዝዬ ላስቀምጠው ነው።
ልልስል ቀደምከኝ።
ምን አለ አንቱ እንኳን ምትላት።
እንዴ ዝም በለው ልጄ፣ አንቺ በለኝ። አንቱ ያርቃል።
በነገራችን ላይ አንቺና ጌዲዮ ምናችሁም አይመሳሰልም። እኔ ፊት አላልኩም፣ ባህሪ ነው ያልኩት።
አሬ ልጅ አሁንስ በሳቅ ገደለኝ።
ሰማሃት አይደል? ገደለኝ እያለች ነው።
ሳቅ ሲያድን እንጂ ሲገል አይቼ አላቅም።
እንደሱ ንገርልኝ ባክ። ናርድዬ ተጫዎች እንጂ ምን ነው ዝም አልሽ?
እሺ ማዘር።
በነገራችን ላይ ይችን የመሰለች የደም ገንቦ ግን ከየት ነው ያገኘሃት?
እንዴ አልነገረህም አይደል?
ምን ይነግረኛል? ለማንኛውም ለሰርጋቸው የዳቦ ስም ማውጣው እኔ ነኝ።
ሊጋቡ እንደሆነ ሰምተሃል ማለት ነው።
ያው ከተጋቡ ማለቴ ነው።
ይጋባሉ እንጂ ለእነሱ ሰርግ ነው የመጣሁት ብዬ ነግሬ።
ወደ ዳቦ ስም ብንገባ አይሻልም?
እሺ የዳቦ ስሟን ማን አልካት?
አፈሰሽ።
እማዬ በቃ እኛ መተኛት አለብን።
እውነቱን ነው። በጊዜ ገብተን አረፍ እንበል። በዛው የወዲ ወዳችን እናወጋለን።
ምን እየሆናችሁ ነው? ቡናውስ?
የማታ ቡና ጨዋታው እንጂ እኮ ጥሩ ቡና እንቅልፍ ይነሳል።
አልገባኝም። ቆይ ለምን የተነሳ?
እንዴ አብሬ ልተኛ ነው። መቼም ሳትጋቡ ከሚስት ጋር አብራችሁ አተኙም አይደል?
እውነቱን ነው። ነገስ ቢሆን ሚስቴ ትሄድብሃለች።
እና በአንድ አልጋ አብሬ ልተኛ ነው።
ትሰማለህ? ግርጌና ራስጌ ሆነን መተኛት እንችላለን።
ስንቴ ነው የምነግርህ? እኔ ከአንተ ጋር መተኛት አልፈልግም።
እና ከማን ጋር ልተኛ ነው? ናርዶስ እንደሆነ ከማዘር ጋር ተመችቷት ተኝታለች። ወይ ሳሎን ሶፋውን ትሞክረው እንዴ?
እማዬ ሶፋ ላይ የተኛችው።
እንዴ እና ናርዶስ ብቻዋን ነው እዛ ክፍል ውስጥ የተኛችው ማለት ነው? ተፋጠን አደርናታ።